ላለፉት 20 ዓመታት በሞቃዲሾ ሀሩር ሲበላ፣ በኪስማዩ በረሃ ሲንከራተት የቆየው ሰራዊት አመድ አፋሽ ሆነ። ያቺ በእርስ በርስ ጦርነት ህዝቦቿን ስትማግድ፣ ትውልዷን ስትበላ የከረመች ሀገር የተረጋጋ ማዕከላዊ መንግስት ስርዓት ይኖራት ዘንድ የተዋደቀላትን ህዝብ ያበረታትንም አገር ካደች። በእርግጥም ሶማሊያ እንድትረጋጋ እንደ ኢትዮጵያ አብዝቶ ዋጋ የከፈለና ልጆቹን የገበረ ሀገር ማግኘት ከባድ ነው። የሞቃዲሾ ፖለቲከኞችም ይህንን ውለታ ረስተው የክተት መክት አንክት ፕሮፓጋንዳቸውን ከኢትዮጵያ ታሪካዊ ጠላቶች ጋር በመሆን መጎሰማቸውን ቀጥሏል። የገቨርነር ፓላስ ተቀማጮች ኢትዮጵያን ለመውጋትና ከበባ ውስጥ ለማድረግ ዛሬም የካይሮ ደጆችን ደጋግመው መርገጣቸውን ቀጥሏል። በምላሹም የአልሲሲው መንግስት የጦር መሳሪያና የወታደር ዳረጎትን እያቀረበ ነው። ከቅርብ ጊዜያት ወዲህ የከፋ በሚባል ዲፕሎማሲያዊ ቁርሾ ውስጥ የገቡት አዲስ አበባና ሞቃዲሾ ቀጣዩ ጉዟቸው ምን ይሆናል የሚለውም የብዙዎች መነጋገሪያ ነው። በሲያድ ባሬ የተጀመረው ኢትዮጵያን የመውረርና የመውጋት ትልም ከ40 ዓመታት በኋላ ዳግም በሐሰን ሼህ መሐመድ በኩል መደመጡስ ምንን የሚያሳይ ይሆን? ግብጽ ወደ ሶማሊያ ለመግባት በምታደርገው ጥረት ምንም አይነት የጸጥታና የደህንነት ስጋት ማየት እንደማይፈልጉ፣ ነገር ግን በዚህ ምክንያት እንቅልፍ አልባ ሌሊት እንደሌላቸው የገለጹት አምባሳደር ታዬ አጽቀሥላሴ እንደ አንድ የውጭ ጉዳይ ሚኒስትር ምንም አይነት የጸጥታ ስጋት እንዲኖር አልፈልግም፣ ነገር ግን በኢትዮጵያ አቅም በተለይም በሕዝቦቿ ስለምተማመን እንቅልፍ አልባ ሌሊት የለኝም ሲሉ ከሰሞኑ በሰጡት ጋዜጣዊ መግለጫ ላይ ጠቅሷል። ግብጽ በሶማሊያ በኩል መጥታ ኢትዮጵያን አጣብቂኝ ውስጥ መክተት ትችላለች ማለትም የቀን ቅዠት ነው ብለዋል። የካይሮ የትሮይ ፈረስ የሆነችው ሶማሊያ መሬቷን እንድትሰፍርበት ግዛቷም የውጊያ ቀጠና ይሆን ዘንድ ፈቅዳ ያስገባቻት ግብጽ በእጅ አዙር ስታከናውነው የነበረው ጦርነት በፊት ለፊት ለማድረግ ያለመች መስላለች። ይህ የግብጽ የጦርነትና የጥላቻ ሰበዝ ደግሞ የሚመዘዘው ከታሪካዊው የአባይ ወንዝ ስለመሆኑ ከብላቴና እስከ አዋቂ ኢትዮጵያውያን የሚያውቁት እውነታ ነው። የሶማሊያ መንግስትም ተጨባጭ ሁኔታዎችን ማንበብ የሚችል ከሆነና ከሌሎች ሀገሮችና አሸባሪዎች ጋር ስምምነት ከሌለው በስሜት ሳይሆን በአርምሞ የኢትዮጵያን የሰላም ፍላጎት ግምት ውስጥ ማስገባት ይኖርበታል ሲሉ የገለጹት ሚኒስትሩ የሞቃዲሾ ፖለቲከኞች የክተት መክት አንክት ፕሮፓጋንዳቸውን እንዲያቆሙም ጠይቋል። መንግስት ከወራት በፊት ከሶማሌላንድ ራስ ገዝ አስተዳደር ጋር ያደረገው የባህር በር መግባቢያ ስምምነትን ተከትሎ ሶማሌላንድ የግዛት አካል ነች የምትለው ሶማሊያና ኢትዮጵያ መካከል አለመግባባት መፈጠሩም የሚታወስ ነው። አለመግባባቱን ለማርገብ ደግሞ ከቀይ ባህር እስከ መካከለኛው ምስራቅ ድረስ ያሉ ሀገራት በአሸማጋይነት የገቡበት ነው። በተለይም ደግሞ የረሲፕ ጣይብ ኤርዶሃኗ ቱርክ አንዷ ነች። የኢትዮጵያና የሶማሊያ የውጭ ጉዳይ ሚኒስትሮችም በአንካራ ለሁለት ጊዜያት ያደረጉት ንግግር በተሳካ ውጤት መጠናቀቁ የተገለጸ ቢሆንም ከሰሞኑ የግብፅ ወታደሮች ሞቃዲሾ በመግባታቸው የቀጠናው የሰላም ሁኔታ ሌላ ትኩሳት፣ ሌላ ራስ ምታትም ፈጥሯል። በዚህ ጉዳይ ላይም ማብራሪያ የሰጡት የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ የመግባቢያ ስምምነቱ ከተፈረመ በኋላ የነበሩትን አለመግባባቶች ለመፍታት በናይሮቢና በአንካራ በተከታታይ ውይይቶች ቢካሄዱም አንዳንድ የሶማሊያ መንግስት ተወካዮች ግን ልዩነቱን ማስፋት ያዘቦት ተግባራቸው አድርገውታል ብለዋል። ኢትዮጵያ ሶማሊያ እንደ ሀገር እንድትቆም ዘንድ ብዙ መስዋዕትነት ከፍላለች ያሉት እኚህ ጉምቱ ዲፕሎማት በብዙ ሺ የሚቆጠሩ ወንድና ሴቶችን መስዋዕትነት አድርገን ገብረናልም ነው ያሉት። የቆጠብነው ነገር የለም። ሕይወት ሰጥተናል፣ ደም ሰጥተናል፣ ላብ ሰጥተናል፣ ጉልበትም እንደዚሁ ሰጥተናል። ነገር ግን በሶማሊያ በኩል ይህን አስተዋጽኦ ከቁብ ባለመቁጠርና ውለታን ለማስቀረት በሚመስል መንገድ አመድ አፋሽ ሲያደርጉት ይታያልም ሲሉ ኮንነዋል። በሶማሊያ በኩል የኢትዮጵያ መከላከያ ሰራዊት ያደረገውን ተጋድሎ በማንኳሰስ እንደ ገዳይና እንደ ወንበዴ የሚያሳዩ ንግግሮችም በሞቃዲሾ ፖለቲከኞች በኩል በጽኑ መሰማታቸው የኢትዮጵያ መንግስት የሚያወግዘው የማይቀበለውም ጉዳይ ነው ብለዋል። የአፍሪካ ፖለቲካ በአመዛኙ የጎደለው ነገር ቢኖር ፖለቲካን ከፍ አድርጎ በመሪ ደረጃ ለማስቀመጥ እንደሆነ የገለጹት ሚኒስትሩ መንግስታት እንደ አክቲቪስት ሲሆኑ አደጋ አለውም ብለዋል። መንግስታት አስተውሎት ያላቸው አርምሞም ያላቸው የዛሬን ሳይሆን የነገን መመልከት የሚፈቅዱና ለዚህም ዝግጁ መሆን እንዳለባቸው ይታየኛልም ነው ያሉት አምባሳደር ታዬ አጽቀሥላሴ። ሶማሊያ ከ1991 ዓ.ም ወዲህ ሙሉ መንግስት ያለው ሀገር ሆና መቆም አልቻለችም ያሉት አምባሳደሩ እንደ አውሮፓውያን አቆጣጠር ከ2005 መጀመሪያ ጀምሮ በተለያዩ የሰላም አስከባሪ ኃይሎች አደረጃጀቶች መዋቅር ውስጥ ሁሉ ኢትዮጵያ የሶማሊያን የሰላም ሁኔታ ለማረጋገጥ ድርሻዋ ከፍተኛ እንደነበረም አስረድተዋል። ሶማሊያ ያጋጠማት ውል ያለው መንግስት ብቻ ሳይሆን በጸረ ሽብር ኃይል መናጥ እንደሆነም በመግለጫቸው ነው ያብራሩት። የሶማሊያና ድንበር ሉዓላዊነት እናከብራለን፣ ምንም ጥያቄ የለውም ያሉት አምባሳደሩ የምንፈልገው ነገር ግን አስተማማኝ የባህር በር ነው በማለት ይህ ጥያቄ የቅንጦትና የድሎት ሳይሆን ሕጋዊና ይህ ትውልድ መልስ ሊሰጠው የሚገባ መሆኑንም እንቅጩን ገልጸው አስረድተዋል። ብዙ ተንታኞች አልታደሉም ይላሉ ሚኒስትሩ። በሀሳብም ምክንያታዊ አይደሉም። እነዚህ ደግሞ የውጭ ጉዳይ ተንታኝ ምሁራን ሳይሆኑ ጽንፈኛ አክቲቪስትና የነፈዙና የሰነፉ ተንታኞች ናቸው ሲሉም ገልጿቸዋል። እነዚህ ተንታኞች ከስራ ጋር የማይገናኙ፣ የተጨባጭ ልኬት ሚዛንን በደንብ ያለመለየት ችግር ያለባቸው፣ ቀጠናውንም በምን አይነት ሁኔታ መጓዝ እንዳለበት ቅድመ ግምት ማስቀመጥ የማይችሉ ስንኩሎች ናቸው ብሏቸዋል። የሶማሊያ መንግስት እኛ ነን የፈጠርነው፣ የኢትዮጵያን ጥቅም የምናስከብረው ባለን ኃይልና የአቅም ሚዛን ብቻ ሳይሆን በብልሃትና በጥበብ ነው። ነገር ግን እውቀቱ አለን የሚሉ አካላት ይምጡና ቁጭ ብለን እንነጋገር ሲሉም ጥሪ አቅርበዋል። ሚኒስትሩ የግብፅ ወታደሮች ሶማሊያ ግዛት መግባትን በተመለከተም ከስትራቴጂ አንጻር ማንም ሀገር የጸጥታ ስጋት እንዲሰማው አይገባም ብለው ሌላ ሀገር በሚወስደው እርምጃ ምክንያት ይህንን ያውቁታል፣ ነገር ግን የማይታሰብ ህልምም የቀን ቅዠትም ነው ሲሉ አስታውቋል። በሶማሊያ የሚገኘው የአፍሪካ የሽግግር ተልዕኮ አትሚስ ሲወጣ የሚተካው ኃይል የኢትዮጵያ የስጋት ምንጭ መሆን የለበትም። በኢትዮጵያ ዲፕሎማሲ ላይ አስተያየት የሚሰጡ አካላትና ተንታኞችም ይህንን ሊገነዘቡ ይገባልም ብለዋል። ከዚህ ባለፈ ግን አሁንም ብዙዎች እየተናገሩ ነው። እውን የግብፅ በሶማሊያ የጦር ወታደሮቿንና መሳሪያዎቿን ማስፈሯ ለኢትዮጵያ ምን አይነት አንድምታ ይኖረው ይሆን? አሁንስ ከ45 ዓመታት በኋላ ዳግም የክተት መክት አንክት አዋጅ እያወጁ ያሉ የሞቃዲሾ ፖለቲከኞችስ መጨረሻቸው ምንድን ነው? እውን ኢትዮጵያ ቅድሚያ ለጎረቤት በሚለው የውጭ ግንኙነት ፖሊሲዋ መሰረት ይህንን ችግር ለመፍታት የምትሄድበት መንገድስ ምን ይመስላል የሚለው በቀጣይ የሚታደስ እውነታ ነው። ውድ የአዲስ ማለዳ ቤተሰቦች፣ ለሰዓቱ ያዝነው የትንታኔ ጉዳያችን የተከታተላችሁትን ይመስል ነበር። ሰላም ተመኘን።